ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ ባለፈው ዝግጅታችን አንጋፋው ፖለቲከኛ አቶ አንዳርጋቸው ጽጌ ፖለቲካዊው አማራ፣ የአማራ የፖለቲካ ብሔርተኛነት ወይም አማራው የፖለቲካው ሰው ምን ማለት ነው በሚል አንኳር ርዕስ ማጠንጠኛ ለንባብ ያበቁትን ሰፋና ጠለቅ ያለ ትንታኔ ያካተተ ጽሑፍ ማቅረባችን ይታወሳል። በዛሬው ዝግጅታችን ደግሞ በዚህ ጽሑፍ ተቀጥያ በኢህአዴግ ውስጥ የነበረው የድርጅቶች ግንኙነት የጌታና የሎሌ ነበር በማለት የገለጹበት ክፍል ሁለቱን እናቀርባለን። ቀንደል ቲዩብን subscribe፣ share ና like እያደረጋችሁ ዝግጅታችን እንድትከታተሉ በአክብሮት እንጋብዛለን። 3። ለምን እጅግ በጣም ጥቂቶች ብቻ ይህም በአማራ ሕዝብ ላይ ያሰፈሰፈ ከፍተኛ አደጋ ማየት ቻሉ? በ1985 ዓ.ም. እኔና በጣት የሚቆጠሩ ጥቂት ግለሰቦች በዛ ደረጃ የለየለት በአማራ ብሔርተኛነት ላይ የተመሠረተ የፖለቲካ አስተሳሰብና አደረጃጀት ያስፈልጋል በሚል ጉዳዩን አክረን ገፍተነው ነበር። ይህን ያደረግነው ከሌላው የበለጠ የአማራ ብሔርተኛነት የሚሰማን በመሆኑ አልነበረም። በዛ ወቅት እንዳሁኑ ማኅበራዊ ሚዲያ ባይኖርም ወያኔ አማራን እንደ ራሱ ዘረኛ ለማድረግና በፕሮፌሰር አስራት ወልደየስ የተቋቋመውን አዲስ ድርጅት የሚገዳደር የወያኔ ተለጣፊ ድርጅት እንድናቆም ተልእኮ ተሰጥቶን ብቅ ያልን ሰዎች ተደርጎ አሉባልታው በስፋት ተሰራጭቶ ነበር። እኛ የገፋነው ሐሳብ የአማራ ድርጅቶች ሊቆሙ የሚገባበትን እሳቤ እንጂ ድርጅት እናቁም የሚል ሐሳብ አልነበረም። እኔ ሆንኩ አሁን ስማቸውን የማልጠቅሰው በወቅቱ አብረውኝ ቆመው የነበሩ ጥቂት ግለሰቦች የተወለድነውም ያደግነውም የሁሉም ቋንቋዎች፣ ባህሎች፣ ማንነቶች በአንድ ላይ እያቀለጠች የከተማዬ ስነ ልቦና በምታላብሰው አዲስ አበባ ከተማ ውስጥ ነበር። ከዚህ አንጻር ከታየ ከእኔና ከጥቂት ጓደኞች ይልቅ ከአዲስ አበባ ውጭ የመጡ የአማራ ምሁራን ይህን አመለካከት ቢያንጸባርቁ ብዙ የሚገርም አልነበረም። በግሌ በአማራ ሕዝብ ላይ ያሰፈሰፈውን አደጋ ለይቶ የሚያይ የፖለቲካ ቅኝት ያስፈልጋል በማለት ከኢህአዴግ ጋር ያለኝን ግንኙነት በፈቃዴ አቋርጬ ከክልሉ ካውንስል ጸሐፊነት ራሴን ሳገል ያቀረብኩት ምክንያት የአማራ ሕዝብ ያለ አሰባሳቢ የቀረበትን ሁኔታ አደጋ ላይ ይጥለዋል የሚል ነበር። የወያኔ መንግሥትም ስራዬን በለቀኩበት ዕለት በእጁ ባሉት ሚዲያዎች ርዕሰ ዜና አድርጎ ያቀረበው ጉዳይ አማራ ባይልም አቶ አንዳርጋቸው ለአንድ ሕዝብ ብቻ ነው ማገልገል የምፈልገው ብለው ስራቸውን ለቀዋል በሚል ሌሎቹን ስራዬን የለቀኩባቸውን ምክንያቶች አድበስብሶ አቅርቦት ነበር። ዜናው ሙሉ በሙሉ ሐሰት አልነበረም። በወቅቱ በሥራ መልቀቂያ ንግግሬ ላይ ለክልል 14 ለአሁኑ የአዲስ አበባ ምክር ቤት ያቀረብኩትን የመልቀቂያ ንግግር የያዘው የቪዲዮ ቅጅ ይህን ጉዳይ በሚገባ ያሳያል። እዚህ ላይም ትልቁ ቁም ነገር እኔ ያደረግኩትን ለመዘርዘር ሳይሆን በወቅቱ የነበሩ የአማራ የፖለቲካ ድርጅቶች መሪዎች ወይም አጠቃላዩ የአማራ ልሂቅ ለምን እንዲህ አይነት ግልጽና የከረረ አቋም መውሰድ አቃታቸው ለሚለው ጥያቄ መልስ ለመስጠት ነው። መልሱ እኔና ጥቂት ጓደኞቼ የተለየ ችሎታ ወይም ተሰጥኦ ስለነበረን አይደለም። ብዙዎች ከውጭ ሆነው ማየት የማይችሉትን ነገር ኢህአዴግ ውስጥ ሆኜ በቅርበት ለማየት የሚያስችል ልዩ ሁኔታ መፈጠሩ ነው። ሌሎቹም ጓዶቼ እንደኔ ከውስጥ ሆነው ማየት ባይችሉም የወያኔ ኢህአዴግን አካሄድ በደንብ ለማየት የሚያስችል የሥራና የድርጅት ቅርበት ስለነበራቸው ነው። በእኔ በኩል በ1983 ዓ.ም. የሽግግር መንግሥት በወያኔ በተቋቋመበት ወቅት ለመጀመሪያ ጊዜ የተለያዩ የብሔር ድርጅቶችን ከሚመሩ ልሂቃን ጋር በስፋት የመገናኘትና የመወያየት ዕድል ፈጥሮልኝ ነበር። ይህ ዕድል እነዚህ የተለያዩ ብሔር ልሂቃን ለአማራ ሕዝብ ያላቸውን ጥላቻ በቅርበት ለመታዘብ አስችሎኝ ነበር። በተለይ የህወሓትና የኦነግ ከፍተኛ አመራሮች በአእምሮ መታወክ መልኩ ሊገለጽ የሚችል የጸረ አማራ ሕሊናው ውቅር እንዳላቸው መገንዘብ ቻልኩ። ከዚህ በተጨማሪ አጋጣሚው የማርክሲስት ሌኒኒስት ሊግ ትግራይ ማለትም ማሌሊትን በማቆም ከጠባብ ብሔርተኛነት ወደ ዓለም አቀፋዊ ሶሻሊስት ርዕዮተ ዓለም ተሸካሚነት ተቀይሬያለሁ በማለት በውጭ አገራት ለምንገኝ ከአመራሮች ጋር ቅርበት ለነበረን ሰዎች ያስተላለፈው መልእክት እኛን ለመደለያ እንጂ በመሰረቱ ወያኔ ከጠባብ ብሔርተኛ ድርጅትነት ፈቀቅ ያላለ መሆኑን ማየት የቻልኩበት ዕድል አጋጣሚው አመቻችቶልኝ ነበር። ለነገሩ ማሌሊት በተመሰረተበት ወቅት ምስረታውን ለማብሰር በለንደን የወያኔ ተወካይ በኋላም የስዊድን አምባሳደር ሆኖ የነበረው ተወልደ የሚባል ግለሰብ በጠራው ስብሰባ ላይ በመገኘት የማሌሊት መፈጠር ስላስገረመኝ የሚከተለውን ጥያቄ አቅርቤ ነበር። ጥያቄ፣ እንዴት ህወሓትን የመሰለ የጠባብ ብሔርተኞች ድርጅት በድንገት የማርክሲስት ድርጅት ሆነ? ወይንስ ማርክሲዝምን ሽፋን አድርጋችሁ የአክሱም ስርወ መንግሥት መልሳችሁ በኢትዮጵያ ላይ ለመትከል አስባችሁ ነው የሚል ነበር። ስብሰባው ሲያበቃ ተወልደ በተለይ ከእኔ እንዲህ አይነት ጥያቄ እንዳልጠበቀና እንዳዘነብኝ ነግሮኝ ነበር። አዲስ አበባ መጥቼ ከኢህአዴግ ጋር መስራት በጀመርኩባቸው ጥቂት ወራቶች ውስጥ የተረዳሁት በለንደኑ ስብሰባ እንደ ቀልድ የገለጽኩት ስጋት ከምር እውን ሊሆን እንደሚችል ነው። ይህ የጠባብ ብሔርተኞች አመለካከት በሽግግሩ ወቅት በተለያዩ የአገሪቱ ክፍሎች አማራውን ኢላማ ያደረጉ እልቂቶች ምንጭ መሆኑን መረዳቴ ነው። ከዚህ በተጨማሪ የእነዚህ ሁለት ድርጅቶች ማለትም የህወሓትና የኦነግ መሪዎች በጋራ የተስማሙባቸው ውል ያላቸው እስኪመስል ድረስ የአማራን ስልጣን፣ ሀብት፣ ጉልበት፣ በአጠቃላይ ሁለንተናዊ አቅም ማድቀቅ፣ እንዳያንሰራራና ተቀናቃኝ እንዳይሆን ለማድረግ ተናበው የሚሰሩ እስኪመስል ድረስ አንድ አይነት መሆኑን መመልከት መቻሌ ነው። ሌላው የአማራ ሕዝብ ከየት ወዴት የሚለውን ጽሑፍ የጻፍኩበት ምክንያት ሁሉም የሀገሪቱ ሕዝብ በብሔር ተደራጅቶ የፖለቲካ ዓላማ አንግቦ በልሂቁ አማካይነት ይንቀሳቀስ በነበረበት ወቅት በብሔር ሳይደራጅ የቀረው አማራ ብቻ መሆኑ ነበር። እዚህ ላይ በግልጽ የአማራነት ፕሮግራም ሳይኖረው ተመስርቶ የነበረውን መአህድንም አስተማማኝ የአማራ ድርጅት ይሆናል የሚል እምነት አልነበረኝም። ስጋቴ ድርጅቱ ቆይቶ ወደ ኢትዮጵያዊ ድርጅትነት ሲቀየር እውን ሆኗል። በኢህአዴግም ውስጥ የተሰባሰቡ ድርጅቶች በብሔር የተደራጁ ከሆኑ ኢህአዴግ የተቀበለው ጉዳይ ነበር። በአደባባይ ስሙ የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ ማለትም ኢህድን የሚባል ድርጅት በኢህአዴግ ውስጥ እንዳለ ቢታወቅም ይህ ድርጅት ኢትዮጵያ የሚል ስም እንደያዘ የአማራ ወኪል ብቻ ተደርጎ የመታየቱ ጉድ ሌላው ምክንያት ነው። ኢህዴንን የአማራ ወኪል ያደረገው እሳቤ የኢህዴን መሪዎች የተቀበሉትና ኢህአዴግን የመሰረቱት ድርጅቶች ያመኑበት እሳቤ ኢትዮጵያ የሚል ሁሉም አማራ ነው የሚል ነበር። የኢህዴን አመራር ይህን ተቀብሎ ነው አማራን ወካይ ሆኖ የተከሰተው። በዚህ ምክንያት ይመስለኛል ኤርትራዊ፣ ኦሮሞ፣ የደቡብ ኢትዮጵያ ሰዎች በድርጅቱ ከፍተኛ የአመራርነት ቦታ መመደብ የቻሉት። ትልቁ ቁም ነገር ኢህዴን ከሚለው ስም ጋር አይደለም። ይህ ድርጅት በወቅቱ ሲሰራቸው የነበሩ እኩይ ተግባሮች ጋር ነው። በቅርበት ስመለከተው ኢህዴን የሚባል ድርጅት ወያኔ በምስለኔነት በአማራው ላይ የጫነው መሆኑ ነው። ከኢህአዴግ ጋር በሰራሁባቸው ጥቂት ወራት ውስጥ ይህ ኢህዴን የሚባል ድርጅት አጠቃላይ ስራው ወያኔ ነፍጠኛና ትምክህተኛ ብሎ የፈረጀውን የአማራ ሕዝብ ጠዋት ማታ በስነ ልቦና ቀጥቅጣ ቀና እንዳይል፣ የሚደርስበትን በደል በጋራ መመከት የሚያስችል እሳቤና አደረጃጀት እንዳይኖረው ተግቶ መስራት ብቻ ነበር። ከኢህአዴግ ጋር እስከ ተቆራረጥኩበትና ድርጅቱን ጥዬ እስከ ወጣሁበት ወቅት የታዘብኩት ነገር ቢኖር በኢህአዴግ ውስጥ የነበረው የድርጅቶች ግንኙነት የጌታና የሎሌ እንደነበር ነው። ጌታው ወያኔ፣ ሎሌዎቹ ደግሞ ኢህዴን፣ ኦህዴድና ደኢህዴን ነበሩ። ሆኖም ግን የኢህዴን አመራሮች የሚያሳዩትን የወያኔ ታማኝ ሎሌነት ያህል ሌላ ሎሌ ግን አላየሁም። ኢህዴን እንዲህ አይነት የምስለኔዎች ድርጅት መሆኑን መረዳት በአማራው ላይ ያሰፈሰፈውን አደጋ አግዝፌ እንዳይ ያደረገኝ ሆኗል። ኢህዴን ወደ ብአዴን፣ አሁን ደግሞ ወደ አማራ ብልጽግና ከተቀየረ በኋላ የሎሌነት ባህሪውን ማስወገድ ያልቻለው ሎሌነት በድርጅቱ ዲኤንኤ ውስጥ የሚተላለፍ ተፈጥሮ ስለሆነ ብቻ ነው። እዚህ ላይ መታከል ያለበት ጉዳይ ይህ የኔና የጥቂት ጓዶቼ በአማራ ብሔርተኝነት ላይ የያዝነው አቋም በበርካታ የአማራ ልሂቃንና የሌሎቹም በወቅቱ የብሔር አደረጃጀትን እንቃወማለን ከሚሉ የሌሎች ብሔረሰቦች ልሂቃን በኩል ትልቅ ውግዘት ያደረሰብን ሆኗል። የታሪክ ምጸት ይመስል ይቺ ትንሽ መጽሐፍ ታትማ ለንባብ በቀረበችበት ወቅት የቤቴ ድረስ በመምጣት ውግዘት ካደረሱብኝ ሰዎች መሃል የአሁኑ የብልጽግናው ሚኒስተር ብርሃኑ ነጋ አንዱ እንደነበር አስታውሳለሁ።
ሌሎች በቅን ልቦና ትክክል አይደለህም ብለው የተቃወሙኝ ግለሰቦች በሂደት በአማራ ላይ እየደረሰ ያለውን ጥቃት በአማራነት ከመመከት ውጭ ሌላ መፍትሄ እንደሌለው ተረድተው በአጭር ጊዜ ውስጥ መስመራቸውን ማስተካከል ችለዋል። አንዳንዶቹም ዛሬ በሚደረገው የአማራ ሕዝብ የህልውና ትግል ከፍተኛውን መስዋዕትነት በመክፈል ላይ ናቸው። አንድ ሰው በወቅቱ የነበረውን ሀገራዊ ሁኔታ በሚገባ ካጠና፣ ከሚኖሩበት ምቹ የአመለካከት ቀጠና ወጥቶ ከስሜት ውጭ፣ ከግል ምኞትና ፍላጎት፣ ከሴራ፣ ከስልጣንና ከጥቅም ውጭ አይኑን ከፍቶ ሁኔታውን ከተመለከተ፣ እኛ በወቅቱ ያየነውን ለማየትና ከደረስንበት መደምደሚያ ላይ ለመድረስ ከባድ አልነበረም። ከሀገር ወጥቼም እስከ 1995 ዓ.ም. ድረስ ለበርካታ ዓመታት የአማራ ሕዝብ መሰብሰቢያና መታገያ ይሆናል ብለን እኔና በጣም ጥቂት በጉዳዩ የተማመን ሰዎች ባቆምነው አመልካች በሚባለው በአማራ ጉዳይ ላይ ብቻ እንዲያተኩር የመሰረትነው ድረገጻችን ይህን አማራዊ ማንነትን መሰረት ያደረገ የፖለቲካ እንቅስቃሴ እንዲፈጠር ለማድረግ ከፍተኛ ጥረት አድርገናል። በዚህ አመልካች በሚባል ድረገጽ ላይ የወጡ ጽሑፎች በሂደት በዘላለም ቁምላቸው ምህረቴ የተጻፈውን የኢትዮጵያዊነትና የአማራነት መለያዎች ኅብር፣ ማለትም የዘመናዊ ሀገር ግንባታ ድልና ፈተና የተባለውን እጅግ ድንቅ የሆነ 412 ገጾች ያሉትን ብዙ አማራ ያላነበበውን በ1996 የታተመውን የአማራ የፖለቲካ ብሔርተኛነት እንቅስቃሴ መሰረት መሆን የሚችልን መጽሐፍ እንዲጻፍ አስችለዋል። ብዙ ሰዎች የአማራ ብሔርተኛነት ጉዳይ እንዲህ አይነቶቹን ምዕራፎች ማለፉንና የራሱ ታሪክ ያለው ጉዳይ መሆኑን አያውቁም። በእኔም በኩል ነጻነትን የማያውቅ ነጻነት አውጭ በሚለው መጽሐፍ ውስጥ በኢትዮጵያ የብሔር ጥያቄን መሰረት አድርገው ትግል የጀመሩ የብሔር ድርጅቶች ለሕዝባቸው ማስፈራሪያ ጭራቅ አድርገው የሚስሉት የአማራ ገዥ መደብና መደብ ሽፋን እንጂ ጥላቻው ከድሃው አማራ ጋር ጭምር መሆኑን እናውቃለን። በአማራ ንቃተ ሕሊና ላይ የተመሰረተ ጭቆናና ብዝበዛ ተካሂዷል የሚሉት ትርክት ታሪካዊ፣ ፖለቲካዊና ሶሲዮ ኢኮኖሚያዊ መሰረት የሌለው ፈጠራ መሆኑን በሚገባ መሞገትና የኢትዮጵያ ተማሪዎች እንቅስቃሴና የግራ ድርጅቶቹ እኔንም ራሴን ጨምሮ በዚህ ጉዳይ ላይ የነበረን ጥራዝ ነጠቅና የተሳሳተ አቋም በጥልቀት መፈተሽ የቻልኩባቸውን የመጽሐፉን ምዕራፎች ያበረከቱ ጽሑፎች ከዚህ ከአመላካች ድረገጽ የተወሰዱ ጽሑፎች ነበሩ። እንዲያም ሆኖ ከዓመታት መንገታገት በኋላ በአማራ ብሔርተኛነት ዙሪያ ለሚነሱ ጉዳዮች ጆሮውን የመክፈት ፍላጎት ያልነበረውን የአማራ ልሂቅ ማንቀሳቀስ አልተቻለም። በመሆኑም ይህ ልሂቅ በመረጠው ኅብረ ብሔራዊ አደረጃጀት ውስጥ በመግባት አማራን በከፍተኛ አጣብቂኝ ውስጥ የጨመረውን ወያኔን መታገሉ ይሻላል የሚል የፖለቲካ አቋም በመያዝ በ1997 ዓ.ም. ምርጫ ሁላችንም ቅንጅትን ወደ መደገፉ ሰልፍ ገባን። እዚህ ላይ በተለይ መጠቀስ ያለበት በጣም ዘግይቶም ቢሆን በውጭ አገራት በአማራነት ለመሰባሰብ ሙከራ ያደረጉ ቡድኖች አልነበሩም ማለት አይደለም። እንዲህ አይነት አደረጃጀት በስፋት ተቀባይነት እንዲኖረው የሚያስችሉ ሁኔታዎች ባለመኖራቸው ብዙዎቹ እንዳሰቡት ሳይሳካላቸው ከስመዋል። አራት፣ ኅብረ ብሔራዊ ድርጅቶችና የአማራ የፖለቲካ ብሔርተኛነት ትስስር። ይህን ጉዳይ በሚገባ ለማስረዳት የምችለው የግል ልምዴንና ተመክሮዬን በማቅረብ ስለሆነ ይህን ክፍል የምጀምረው ከዚህ አንጻር ነው። የአማራ ልሂቅ በአማራነት የመደራጀቱ ዳተኝነት ጠንክሮ በመቀጠሉ አመልካች የምትባለውን በአማሮች መካከል ሐሳብ ማንሸራሸሪያ ትሆናለች ብለን የከፈትናትን ድረገጻችንን ዘግተን ከቅንጅት ጋር ተሰለፍን ብያለሁ። ይህ ማለት በከፍተኛ ደረጃ አደጋ ውስጥ ይወድቃል ብለን የሰጋንለት የአማራ ጉዳይ ከአእምሮአችን ጠፋ ማለት አልነበረም። በግሌ በመጀመሪያ በቅንጅት ቀጥሎም በግንቦት ሰባት ንቅናቄ ውስጥ በተሳተፍኩባቸው ወቅቶች አማራው ላይ ያሰፈሰፈው አደጋ በቀላሉ ሊጠፋ እንደማይችል በመገንዘብ በእነዚህ ድርጅቶች ውስጥም ሆኜ የአማራን ጉዳይ በአንድ አይናችን ከመመልከት መዘናጋት እንደሌለብን፣ ይህ ጉዳይ ሊገባቸው ይችላሉ ብዬ ካሰብኳቸው የቅንጅት ዓለም አቀፍ ድርጅት አመራሮች ጋር ሐሳቤን በጥንቃቄ ከማካፈል አልቦዘንኩም። የቅንጅት ዓለም አቀፍ አመራር ውስጥ በነበርኩበት ወቅት ሻለቃ ዮሴፍ ያዘው ከሚባሉት የመላው ኢትዮጵያ ሕዝብ ድርጅት ተወካይ ሆነው በአቶ ኃይሉ ሻውል ከተሾሙት ሰው ጋር ያደረግኩት ውይይት የዚህ ማሳያ ነው። አሜሪካ ሀገር ለቅንጅት የዓለም አቀፍ አመራሮች በሄድኩበት ወቅት ሻለቃ ዮሴፍን ለብቻችን የምንነጋገርበት ቀጠሮ እንዲይዝልኝ አደረግኩ።
በዚህ የምሳ ቀጠሮ ላይ ለሻለቃ ለምን እንደፈለግኳቸው ሐሳቤን በሚቀጥሉት ቃላት አቀረብኩ። እናንተ እነዚህ የቀድሞ ኢህአፓዎች በሚል እኛን፣ እኛ ደግሞ እናንተን የቀድሞ ኢዲዎች ናቸው በሚል ሁላችንም የያዝነው የእርስ በርስ ጥርጣሬ ይቁም። በተለይ እኔ እርሶና ጓደኞቾ የመላው ኢትዮጵያ ድርጅት ሰዎች ከመላው አማራ ድርጅት የመጣችሁ መሆናችሁን አውቃለሁ። እርግጠኛ ነኝ እናንተም እንደ እኔ በአማራ ሕዝብ የወደፊት ዕጣ ፈንታ ላይ የቆየ ስጋት ይኖራቸዋል። ይህ ስጋት ከምንም በላይ የሚያቀራርበን ይመስለኛል። እኔ ቅንጅት ውስጥ የምሳተፈው ይህን በአማራ ሕዝብ ላይ ያሰፈሰፈ አደጋ ዘንግቼ አይደለም አልኳቸው። እሳቸውም በጥሞና አዳምጠው በጉዳዩ ላይ ሐሳብ ሰጥተው ተግባብተን ተለያየን። ሻለቃ ዮሴፍ በሕይወት አሉ። በግንቦት 7 ውስጥም በኤርትራ በረሃ የተሰባሰበው ሰራዊት ከ99% አማራ የሆነበት ሁኔታ የአማራን ጉዳይ በተለይ አንስተን ከአንዳንዶቹ የሰራዊቱ አመራሮች ጋር ለመነጋገር ሁኔታው የሚያመች በመሆኑ ከሌሎች ብሔሮች በተለየ በማንነቱ የተነሳ ልዩ የሆነ አደጋ ስለተጋረጠበት የአማራ ሕዝብ ጉዳይ በስፋት መክረናል። የአማራ ሕዝባዊ ዲሞክራሲያዊ ኃይል በኤርትራ ሲቋቋም ድርጅቱን በግንቦት 7 ተቀናቃኝነት ከማየት ይልቅ መሪያቸው የነበረው ኮሎኔል አለሁበል አማረ ይህን ድርጅት ለማቆም የጠየቀኝን ድጋፍ ከማድረግ ያልተቆጠብኩበት ከዚህ አመለካከት የተነሳ ነው። ድጋፉ ምን ይመስል እንደነበር አለበል በሕይወት ስላለ መናገር ይችላል። የግንቦት 7 አመራር የሚያውቀው ጉዳይ ግን አይደለም። ከዚህ ጋር ተያይዞ መነሳት ያለበት ጉዳይ በየጊዜው ሀገራዊ የሆኑ ኃይሎች በተጠናከሩ ቁጥር በአብዛኛው በአማራ የተሞሉና የአማራ ሕዝብ ከፍተኛ ድጋፍ ያላቸው በመሆናቸው የእነዚህ ድርጅቶች መጠናከርና በፖለቲካው አሸናፊ መሆን የዘር ፖለቲካውን ከኢትዮጵያ ምድር በማጥፋት በአማራ ላይ ያሰፈሰፈውን የተለየ አደጋ ማስወገድና የዘር ፖለቲካው በኢትዮጵያ ሕዝብ ላይ በአጠቃላይ የሚያስከትለውን ጥፋት መቀነስ ይቻላል በሚል እምነት ድጋፍ መስጠት በታክቲክ ደረጃ ስህተት ስላልነበር አብዛኛው የአማራ ልሂቅ እኔንም ጨምሮ ድጋፍ ብንሰጣቸው ከዛም አልፈን በአመራርነት ጭምር ብንሳተፍ ስህተት አልነበረውም። ቀደም ባሉ ዘመናት አማራውን እንደ ሕዝብ ለአደጋ የዳረገው የአገሪቱ በዘር ላይ የተመሠረተ የፖለቲካ ስርዓት መዋቅርና ይህ እያስፋፋው የሄደው ጸረ አማራነት እስከሆነ ድረስ ይህ የፖለቲካ ስርዓት መወገድ ከቻለ አማራው በሙሉ ልቡ ለመግባት የተቸገረበት የብሔርተኛነት እንቅስቃሴ ቢቀር ቅር እንደማይለው የታወቀ ነበር። ይህ ሐቅ ለምን በአማራነት አክራችሁ አልገፋችሁም የሚል ጥያቄ ለሚያነሱ መልስ ሊሆን ይችላል። በተለይ ከተወሰነ ጊዜ ወዲህ የዘር ፖለቲካው ጥርሱን አግጦ በአማራ ላይ መዝመት ከጀመረ በኋላ አማራው በህብረ ብሔራዊ ወይም አገራዊ ድርጅቶች ውስጥ ሲያደርግ የነበረውን ተሳትፎ በአማራ ላይ ያሰፈሰፈውን አደጋ ረስቶ ለምዬ ኢትዮጵያ ሲል ብቻ እንዳደረገው ማየት ስህተት ነው። አማራው የአገራዊ ፓርቲዎች የጀርባ አጥንት የሆነባቸው እንደ ቅንጅትና ግንቦት 7 የመሳሰሉ ድርጅቶች ከአማራው ከፍተኛ ድጋፍ ማግኘት የቻሉት እነዚህ ድርጅቶች ከወያኔ ጋር የሚያደርጉት ትግል ስለ ኢትዮጵያ ብቻ ሳይሆን ስለ አማራውም የሚደረግ ትግል ነው ብሎ አማራው በማሰቡ ነው። ህብረ ብሔራዊ ነን በሚሉ ድርጅቶች ውስጥ የነበሩ ጥቂት አማሮችና የሌሎች ብሔሮች ምሁራን ያልተረዱት ጉዳይ ይኸው ነበር። በሌላ በኩልም አዲሶቹ የአማራ ብሔርተኞችም ያልተረዱት ጉዳይ በህብረ ብሔራዊ ድርጅቶች ውስጥ ይሳተፉ የነበሩ አማሮች ትግል በአንድ ጎኑ አማራን የመታደግ ትግል እንደነበረው ነው። ለ27 ዓመታት በተቃዋሚነት ወያኔን የታገሉት አገራዊ ድርጅቶች አመራሮቻቸውንና አባሎቻቸውን ብንመረምር ከ90% በላይ አማሮች ናቸው። ከዚህ ተነስተው የአገሪቱ የተለያዩ የብሔር ፖለቲከኞች ራሳችሁን አገራዊ ኢትዮጵያዊ የሚል ስም ትሰጣላችሁ፣ በመሰረቱ የአማራ ድርጅቶች ናችሁ ብሎ መናገራቸው ከእውነታ የራቀ አልነበረም። ከሀገረ ኢትዮጵያ ጋር ምንም አይነት ጠብ የሌለው በዋነኝነት የአማራ ልሂቅ ብቻ ስለሆነ አገራዊ ድርጅቶች በአማራ ቢሞሉ ከሌሎች ብሔሮች የሚመጡ ልሂቃን በጣም በጣት የሚቆጠሩ መሆናቸው የሚያስገርም አይደለም። በሌላ በኩልም የፖለቲካ ንቃተ ህሊናው በአማራ ብሔርተኛነት ዙሪያ ሳይሆን በኢትዮጵያዊ ሀገረኛነት ደረጃ ለዘመናት ተቃኝቶ የኖረ የአማራ ልሂቅ በኢትዮጵያዊ ፓርቲዎች ውስጥ ምቾት ቢሰማው ሊያስደንቀን አይገባም። ሆኖም ግን አንድ ነገር መረዳት አለብን። የብሔር ፖለቲካው ባልጦዘበት ዘመን አማራው በህብረ ብሔራዊ ወይ ሀገራዊ ፓርቲዎች ውስጥ የነበረው የአባልነት ስነልቦናና የብሔር ፖለቲካ ጦዞ አማራውን የጥቃት ሰለባ ማድረግ ከጀመረ በኋላ በአማራው መያዝ የተጀመረው የህብረ ብሔራዊ ድርጅቶች የአባልነት ስነ ልቦና አንድ አይነት አልነበረም። በአብዮቱ ጊዜ በነበረው ኢህአፓ ውስጥ ይሳተፉ የነበሩ አማሮችና በኋላ በመጡት በመኢህድ ወይም በኢደፓ ብሎም በቅንጅት ከዛም በኋላ በግንቦት ሰባት ውስጥ ወይም ዛሬ ሀገር ውስጥ በሚንቀሳቀሱ እናት ፓርቲ፣ ኢዜማና ራሱ ኢህአፓ በሚል ስም በሚታወቁት ህብረ ብሔራዊ ድርጅቶች ውስጥ የሚሳተፉ አማራ አባላት ያላቸው የአባልነት ስነ ልቦና አንድ አይነት አይደለም። 5፣ የፖለቲካ ስነ ልቦናን በተመለከተ ከግል ተመክሮ በመነሳት የተሰነዘረ ምልከታ። በአብዮቱ ዘመን በኢህአፓ ውስጥ ስንሳተፍ የነበርን አማሮች በአማራ ላይ ያነጣጠረ ጥቃት የማይታየን በመሆኑ ጭራሹኑ አማራን በአጥቂነት ከሚፈርጁ ብሔርተኞች በላይ ስለ አማራ ገዥ መደብ አጥቂነት የምንናገረው እኛ ነበርን። በመከራ ይኖር ከነበረው የአማራ ሕዝብ ላይ ጭንቀታችን እነዚህ ብሔርተኞች እንዳያኮርፉ የሚያስደስታቸውን ሁሉ ማድረግ ነበር። ዋለልኝ መኮንን የጽንፈኛ ብሔርተኞች ብቻ ሳይሆን የአማራ አብዮተኞች ሳይቀር ብርቅዬ ልጅ መሆን የቻለው በዚህ የተሳሳተ ግንዛቤ የተነሳ ነው። ይህ የተሳሳተ አመለካከት በተለይ በአብዮቱ ዘመን በነበርነው ወጣቶች ስነ ልቦና ላይ ምን ያህል ተጽዕኖ እንደነበረው ከራሴ በላይ ማስረጃ ማቅረብ አልችልም። ቀደም ብዬ በጠቀስኩት የአማራ ሕዝብ ከየት ወዴት በሚለው መጽሐፍ ውስጥ የአማራ ምሁር ስፋት ያለው ስብዕና የነበረውና ያለው መሆኑን ለማሳየት በሌሎች ብሔሮች ላይ ይደርስ የነበረውን የብሔር ጭቆና በመቃወም በተግባር ያረጋገጠው አማራ ነው በማለት እኔም በምሳሌነት ያቀረብኩት ዋለልኝ መኮንን ነው። ዋለልኝ ስለ አማራ ሕዝብ አድማሳዊ ስብዕና ሊቀርብ የሚገባው ጥሩ ምሳሌ አልነበረም። በአብዮቱ ዘመን ምንም ሳናላምጥ የወረስነውን የአማራ ገዥ መደብ የሚል የቃላት አጠቃቀም በዛ ጽሑፍ ውስጥ ልቅ በሆነ መንገድ መጠቀሜም የአብዮቱ ዘመን አባዜ በቀላሉ የማይለቀም መሆኑን የሚያሳይ ነው። ያቺ መጽሐፍ ቀደም ብዬ በጠቀስኳቸውና ባልጠቀስኳቸው በአማራ ብሔርተኛነት ጉዳይ ብዙ ቁም ነገሮች ያነሳችን በርካታ ጠንካራ ጎኖቿ የበዙባት መጣጥፍ ብትሆንም ከላይ የጠቀስኳቸው ጉዳዮች ዋነኛ ድክመቶቿ እንደነበሩ አምናለሁ። ይህን ስህተት በ1997 ዓ.ም. ባሳተምኩት ነጻነትን የማያውቅ ነጻ አውጪ በሚለው መጽሐፍ ማረም እስከምችልበት ወቅት እረፍት የነሳኝ ጉዳይ ነበር። ከአብዮቱ በኋላ በተለይ ወያኔ ስልጣን ላይ ከወጣ በኋላ በተመሰረቱ አገር አቀፍ ድርጅቶች ውስጥ ግን እንዲህ አይነቱ የአማራ ሕዝብ ዕጣን የዘነጋ አካሄድ አማራ በሆኑ ወገኖች ዘንድ እየቀነሰ መምጣቱ ግልጽ ነው። በአማራው ላይ የሚካሄደው ጥቃት እየከፋ ሲሄድ ሰፊ የአማራ መሠረት ያላቸው ኅብረ ብሔራዊ ድርጅቶች እየተዳከሙ አማራነትን መሰባሰቢያ ያደረጉ ድርጅቶችና ንቅናቄዎች እየተጠናከሩ የሄዱበትን ሁኔታ አይተናል። አሁን ያለንበት ምዕራፍ ከላይ በጥቂት አማሮች ሰብሳቢነት የሚጀመር ወደ ታች የሚወርድ ኢትዮጵያዊ ወይም ሀገራዊ አደረጃጀት ያበቃለት ምዕራፍ መሆኑን ነው። የሀገራዊ ወይም ኢትዮጵያዊ ድርጅቶች አፈጣጠር ከታች ወደ ላይ በቅድሚያ አማራን በአማራነቱ የተቀበለ አዲስ የአገር አቀፍ ፖለቲካ አደረጃጀት እሳቤ ማለትም ፓራዳይም ብቻ ነው መሆን የሚችለው። ይህ አዲስ የፖለቲካ ፓራዳይም የኢትዮጵያ ፖለቲካ ተቀይዶ ከነበረበት እግረ ሙቅ ነፃ የሚያወጣው፣ አማራው ለራሱም ሆነ ለአገሩ ሊጠቅሙ የሚችሉ እምቅ ዕውቀቱን፣ ጉልበቱን፣ እሴቱን፣ ልምዱን በሙሉ ነፃነት አደባባይ የማውጣት በተግባር የመተርጎም ነፃነት የሚሰጠው ይሆናል። በሂደት እንዳየነው ራሱን ኅብረ ብሔራዊ ነኝ ብሎ በአማራ ሕዝብ ላይ ለሚደርሰው መከራ ደንታ የሌለው ድርጅት ዕድሜ ሊኖረው የማይችል መሆኑን ነው። ኢዜማን የመሰለ ድርጅት በአጭር ጊዜ ውስጥ ውልቅልቁ እንዲወጣ የብልጽግና የጥፋት አጋር ከመሆን ውጭ ሌላ ህልውናውን ማስቀጠል የሚችልበት ዕድል እንዳይኖረው ያደረገው ሐቅ የመነጨው የድርጅቱ የጀርባ አጥንት የሆኑትን አማሮች የድርጅቱን አመራርና በርካታ አባላቱን ስሜት ማዳመጥ ባለመቻሉ ነው። ሌሎችም ኅብረ ብሔራዊ ነኝ የሚሉ የፖለቲካ ድርጅቶች ፈተና በአማራ ሕዝብ ላይ የሚደርሰውን በደል እንደ አማራ ተደራጅተን ካልሆነ በሌላ መንገድ መቋቋም አንችልም የሚል ግንዛቤ የአብዛኛው የአማራ ምሁርና ሕዝብ ግንዛቤ ከሆነ በኋላ ዕጣቸው ምን እንደሚሆን አለማወቃቸው ነው። እነዚህ አገራዊ ነን የሚሉ ድርጅቶች ያለ አማራ በስም ካልሆነ በስተቀር በተግባር አቅም ያላቸው አገራዊ ድርጅቶች ሆነው እንዴት መቀጠል እንደሚችሉ መገመት ከባድ ነው። የአገራዊ ፓርቲዎች ተፈጥሯዊ መሠረት አማራ ነበርና። ሌሎች እንደ አማራ ትልልቅ የሆኑ ብሔሮችና የሌሎችም መለስተኛ ብሔሮች ልሂቃን ከአገራዊ አደረጃጀት ርቀው የራሳቸውን ብሔራዊ ድርጅት አጠንክረው መኖር ከጀመሩ ሰነባብተዋል። በተጨባጭ እንዳየነውም በደቡብ ከሚገኙ ለአገራዊ የፖለቲካ ድርጅቶች ቀና አመለካከት የነበራቸው ማህበረሰቦች፣ እንደ ጉራጌ አይነቶቹ ማለቴ ነው፣ ህልውናቸው የሚከበረው እንደ አማራ በብሔር መደራጀት ነው ብለው ትግል ጀምረዋል። ቀደም ብሎ እውነታው ከአማራ ውጭ ከሌሎች ብሔሮች ወደ አገራዊ የፖለቲካ ድርጅቶች የሚሳቡ ጥቂት ግለሰቦች ብቻ ነበሩ። በእንዲህ አይነት ሁኔታ በቆየው አተያይ የሚኖሩና የሚፈጠሩ የአገራዊ ፓርቲዎች ፍጻሜ ተቃርቧል ማለት ማጋነን አይሆንም። ይህ ሂደት የተጀመረው ወያኔ ስልጣን ላይ በወጣ በጥቂት ዓመታት ውስጥ ነበር። ቅንጅትና ግንቦት ሰባት ይህን ሂደት የሰበሩት ቢመስልም በመሰረቱ በብሔር የመደራጀቱን ግፊት በመጠኑ ማዘግየት ካልሆነ ማስቆም እንዳልቻሉ ግልጽ ነው። ከ30 ዓመት በፊት ይህን ሐቅ ለማመላከት ነበር ይህን አዲስ እውነታ፣ ማለትም የፖለቲካ ድርጅቶችን በብሔር እየተደራጁ የነበሩበትን እውነታ አለማጤን እምነትን በተግባር ለመተርጎም በማያስችል ከወሬ ከማያልፍ የተበተነ ተራ የፍትህ፣ የዲሞክራሲ፣ የእኩልነትና የአንድነት ቱልቱላ ሆኖ አየር ላይ መቅረቱን ያስከትላል የሚል ማስጠንቀቂያ በአማራነት የመደራጀት አስፈላጊነት አልታየው ብሎ ለነበረው የአማራ ልሂቅ የጻፍኩት። በቅርቡም ቢሆን በቅጥፈትነትና በማጭበርበር ላይ የተመሠረተ መሆኑን ሳያውቅ አብይ አህመድን ስለ አንድነት፣ ስለ ኢትዮጵያዊነት፣ ስለ ሕገ መንግሥቱ ከፋፋይነት የተናገረው ንግግር በመስማት ኢትዮጵያን በአጠቃላይ የአማራን ሕዝብ በተለይ የተደነቀረበትን አደጋ አብይ ያስወግዳል የሚል እምነት ከማንም በላይ የመላው የአማራ ሕዝብና ልሂቅ ድጋፉን ለአብይ የሰጠው። እኔም የአብይ አህመድ ስልጣን ላይ መውጣት ስለ አገራዊነት፣ አንድነትና ኢትዮጵያዊነት ሲናገር የነበረበት ቋንቋ ከዘር ፖለቲካ ሊገላግለን የሚችል አስተሳሰብ ያለው ሰው ነው በሚል ድጋፍ መስጠቴ ብዙ የሚያስገርም ሆኖ መታየት የለበትም። የእኔ ስህተት ስለ ፖለቲካ ምንም ከማያውቁ ሌሎች ሰዎች እኩል መታየት አለበት እያልኩ አይደለም። እንዳውም ከሌሎች በግንቦት ሰባት ውስጥ ከነበሩ አመራሮች በተለየ ራሴን እንድወቅስ የሚያደርገኝ አንድ መነገር ያለበት ሐቅ አለ። የመን ላይ በወያኔ ከመታፈኔ በፊት በአንድ ወቅት በጀነራል ከማል ገልቹ ከሚመራው የኦነጎች ክንፍ ጋር ለሚደረግ ትብብር በቀጣይ ለምናደርገው ውይይት ሁለቱም ድርጅቶች አገራዊ ሁኔታውን እንዴት እንደሚያዩት ሰነድ በየግላቸው እንዲያዘጋጁ ተስማማን። በስምምነቱ መሠረት የግንቦት ሰባትን ሰነድ ያዘጋጀሁት እኔ ነበርኩ። ይህ ሰነድ ብዙ ዝርዝሮችን የያዘ ቢሆንም ትልቁ ትኩረቱ በዘመናዊነት ኢትዮጵያ ውስጥ በተደረጉ በርካታ የፖለቲካ ግፍጫዎች ወይም ፍጥጫዎች አሸናፊ ሆነው የወጡት ቡድኖች ካሸነፉት ኃይል በእውቀት፣ በራዕይ፣ በሞራል የቀነጨሩ፣ ለመዋሸት ለመቅጠፍ ደንታ የሌላቸው፣ ግራ ቀኙን ሳይመለከቱ ጠላት ብለው ባሰቡት አካል ላይ ጨካኝ እርምጃ ቀድመው የሚወስዱ፣ ለስልጣን ሲሉ ምንም አይነት ክህደት በሀገርና በሕዝብ ላይ ለመፈጸም የማይመለሱ መሆኑን ያመላከተው የሰነዱ ክፍል ነው። ሰነዱ በዚህ መደምደሚያ ለመድረስ ከአፄ ኃይለ ሥላሴ ዘመን ጀምሮ በተለያዩ ተቃራኒ የፖለቲካ አካላት መሃል የተደረጉ ግፍጫዎችን መርምሯል። የዚህ ትንተና ምክረ ሐሳብ የአገሪቱ ከፍተኛ ምሁራንና ልሂቃን በአሁኒቱ ኢትዮጵያ ይህን አደገኛ የፖለቲካ ታሪካችንን ሂደት ተረድተው ዳር ቆመው ፖለቲካውን የማየት ባህላቸውን ወደ ጎን አድርገው በፖለቲካው ውስጥ መከፈል የሚገባውን መስዋዕትነት በመክፈል ፖለቲካውን ማቃናት ካልቻሉ ወያኔን የሚያስወግዱበትና የሚቀጥለው አገራዊ ለውጥ በእጃቸው የሚያስገቡት ኃይሎች ከወያኔ የባሱ ይሆናሉ የሚል ነው። የዚህ ትንተና ባለቤት የሆነና ትንተናውን ከልቡ የሚያምን እንደኔ አይነት ሰው በኢህአዴግ ውስጥ በወያኔ ፈጣሪነት ተሰርተውና አድገው በወያኔ በጎ ፈቃድ የስልጣን የለብለብ የትምህርት ማስረጃ ባለቤት የሆኑ፣ በቂ እውቀትና የተሞክሮ ተጋላጭነት የሌላቸው የወያኔ ቅራሪዎች እንዴት ከወያኔ የተሻለ ሥራ ይሠራሉ ብዬ ልደግፋቸው እንደበቃሁ እንቅልፍ ከሚነሱኝ ጉዳዮች አንዱ ሆኗል። የተከበራችሁ የቀንደል ቲዩብ ተከታታዮች፣ እስካሁን ስትከታተሉት የቆያችሁት አንጋፋው ፖለቲከኛ አቶ አንዳርጋቸው ጽጌ የአማራው የፖለቲካ ብሔርተኛነት ወይም አማራው የፖለቲካ ሰው በሚል አንኳር ርዕስ ስር በኢህአዴግ ውስጥ የነበረው የድርጅቶች ግንኙነት የጌታና የሎሌ ነበር በማለት የገለጹበት የዚህ ጽሑፍ ክፍል 2 ነበር። በቀጣዩ ዝግጅታችን የዚህን ጽሑፍ ሦስተኛ ክፍል ይዘን እንደምንቀርብ እየገለጽን፣ ቀንደል ቲዩብን subscribe፣ share ና like ማድረጋችሁን አትርሱ በማለት የዛሬ ዝግጅታችን በዚህ እንቋጫለን። ሰላም ጤና ይስጥልን።
ንሰርሕ።